የ2017 የትምህርት ዘመን የዝግጅት ምዕራፍ ስራዎችና የሶስተኛው ዙር ትምህርት ለትውልድ ማስጀመሪያ መድረክ በወራቤ ከተማ ተካሂዷል። የትምህርት ስብራትን ለመጠገንና ጥራትን ለማረጋገጥ የተለያዩ የትምህርት ቁሳቁሶችን ከማሟላት አንስቶ የትምህርት ማስፋፊያ ስራዎችን በመስራት የክልሉ ትምህርት ቢሮ በርካታ ተግባራትን ማከናወን መቻሉን የክልሉ ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ አስታውቀዋል። በዚህም በትምህርቱ ዘርፍ ከእቅድ አንጻር ውጤታማ ስራ የተሰራበት መሆኑን አንስተዋል።
እንግዲህ ባለፉት 2 ዓመታት እንደ አገርም እንደ ክልላችንም የትምህርት ቤቶችን ደረጃ ለማሻሻል እንዲያስችል የትምህርት ለትውልድ ንቅናቄ በይፋ ተጀምሮ ለተከታታይ 2 ዓመት ሰርተናል። በዚህም ትልቅ የህብረተሰብ ተሳትፎ በማረጋገጥ ከፍተኛ ሀብት ማሰባሰብ የተቻለበትና በርካታ ትምህርት ቤቶች የተገነቡበት፣ እድሳት የሚፈልጉ ትምህርት ቤቶች የታደሱበት እና በርካታ የትምህርት ቤት ደረጃ ለማሻሻል የሚያስችል ስራ የተሰራበት ነው። በ2017 የትምህርት ዘመን 1.2 ቢሊየን የሚጠጋ ሀብት ከተለያዩ ህብረተሰብ ክፍሎች አሰባስበን የትምህርት ቤቶች ደረጃ ለማሻሻል በሚያስችሉ ተግባራት ለማከናወን አቅደን 1.6 ቢሊየን ብር achieve አድርገናል ማለት ነው። እንግዲህ 1.2 ቢሊዮን አቅደን 1.6 ነው እና የህብረተሰቡ ተሳትፎ እንግዲህ ምን ያህል ከጊዜ ወደ ጊዜ እያደገ እንደመጣ ማየት ይቻላል።
የቢሮ ኃላፊ አክለውም ትምህርት ቤቶች ለመማር ማስተማር ስራው የተመቹ እንዲሆኑ የተለያዩ የትምህርት ክፍሎችን በማስፋፋት እየተሰራ ነው። በተለይም በአንዳንድ አካባቢዎች መምህራን በስራቸው እክል እንዳይገጥማቸው የመኖሪያ ቤት አግኝተው በአቅራቢያ ሆነው እንዲሰሩ ተደርጓልም ብለዋል አቶ አንተነም።
በተለይ ተማሪዎች በተሟላ መንገድ ለትምህርት እድሜያቸው የደረሱ ተማሪዎች ወደ ትምህርት ገበታ እንዲመጡ ማድረግ ነው አንዱ ትልቁ ስራ። ያ ማለት ምንድነው? ለቅድመ አንደኛ ክፍል ለመግባት እድሜያቸው የደረሱ ህጻናት ወደ ቅድመ አንደኛ ትምህርት ተመዝግበው እንዲማሩ ለማድረግ ቤት ለቤት ቅስቀሳ በማድረግ የህብረተሰቡን ግንዛቤ በማሳደግ ለቅድመ አንደኛ የደረሱ ተማሪዎች በሙሉ ወደ ቅድመ አንደኛ እንዲመዘገቡ የማድረግ ስራ ይሰራል ማለት ነው። መምህራን እዛው ትምህርት ቤት ግቢ ውስጥ እያደሩ ማስተማር ይኖርባቸዋል። ስለዚህ ለመምህራን የሚሆኑ ትምህርት ማደሪያ እድሳት የሚፈልጉትን ማደስ፣ ተጨማሪ ግንባታ የሚያስፈልግበት ደግሞ አዲስ ግንባታ የማከናወን ስራዎች ይሰራሉ ማለት ነው።
እንደ ሀገር የገጠሙ የትምህርት ስብራትን ለመከላከልና የትምህርት ጥራትን ለማረጋገጥ በጥናት ላይ የተመረኮዘ የመምህራን አቅም የማጎልበት ስራ በመስራት ላይ እንደሚገኝም ነው የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊው አቶ አንተነህ ያነሱት።
ባለፉት 2 ዓመታት ስንሰራ ከነበሩ ስራዎች አንዱ የመምህራንን አቅም ማጎልበት ነው። ይህንንም ስናደርግ እንግዲህ እንደኛ ክልል የትምህርት ሴክተር በጥናት ላይ የተመሰረተ ስራ ነው የሚሰራው እና ለትምህርት ጥራት አንዱ መሰረታዊው ችግር ተብሎ የተወሰደው የመምህራን አቅም ውስንነት ነው። ስለዚህ በዛ መሰረት በ2016ም በ2017 ትምህርት ዘመንም ሰፊ የሆነ የመምህራን አቅም የማጎልበት ስራ ስንሰራ ቆይተናል። በ2018ም የሚቀጥል ነው። ለምሳሌ በዚህ ክረምት ከትምህርት ሚኒስቴር ጋር በመቀናጀት በክልላችን ያሉ የሁለተኛ ደረጃ የማህበራዊ ሳይንስ መምህራን እንዲሁም የስራና ተግባር መምህራን፣ ከዛ ባሻገር 2017 ክረምት ላይ፣ 2016 ክረምት ላይ የተፈጥሮ ሳይንስ መምህራን እንዲሁም የእንግሊዝኛና የሂሳብ መምህራን ሰልጥነዋል። ያኔ ሲሰለጥኑ የቀሩትን ጨምሮ በአሁን ሰዓት በወልቂጤ ዩኒቨርሲቲ እና በዋቸሞ ዩኒቨርሲቲ እንዲሁም ከስራና ተግባር መምህራን አንጻር በአዲስ አበባ ዩኒቨርሲቲና በሐዋሳ ዩኒቨርሲቲ ስልጠና ለ20 ቀን እየተከታተሉ ነው ያሉት።
በክልሉ እየተከናወኑ ያለው የትምህርት ለትውልድ ንቅናቄ በመንግስት የተያዘውን ግብ ለማሳካት ሁሉም ባለድርሻ አካላት የድርሻውን እንዲወጣም ጠይቀዋል።
መማር ማስተማር ስራ ላይ ትልቁ የትምህርት ጥራትን ማረጋገጥ፣ ማሻሻል፣ የተማሪዎች ውጤትን ማሻሻል፣ አጠቃላይ መማር ማስተማር ላይ ትልቁ ሚና ያለው ርዕሰ መምህር ጋር ነው፣ የትምህርት ቤት አመራር ጋር ነው፣ መምህር ጋር ነው ትልቁ ኃላፊነት ያለው። ቀጥሎ ተማሪዎች ጋር ነው፣ ቀጥሎ ወላጆች ጋር ነው ያለው እና ስለዚህ የትምህርት ቤት አመራሮች፣ መምህራን ትልቅ ኃላፊነት አላቸው። ተማሪዎች ትልቅ ኃላፊነት አላቸው። ወላጆች ትልቅ ኃላፊነት አላቸው። ከዛ ሲቀጥል አጠቃላይ የትምህርት አጠቃላይ ማህበረሰቡ ቅድም እንዳልነው ትምህርት ቤት ላይ የሚሰሩ ስራዎች በሙሉ የህብረተሰቡን ተሳትፎ የሚፈልጉ ናቸው።